አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የብልጽግና ጽሕፈት ቤት ኃላፊው ሲገደሉ በርካታ አመራሮች ተይዘው ተወሰዱ። የኦሮሞ ነጻነት ሰራዊት አዛዡ ጃልመሮ ደግሞ ለምርኮኛ ወታደሮች ለሁላችንም የተሻለው መፍትሄ ወደዚህ ጦርነት የማገዳችሁን ስርዓት መንቀል ነው ሲሉ ተደምጧል። እናንተም ታደምጡታላችሁ። ባለስልጣናቱ ኃላፊነት የመልቀቅ ጥያቄን ሲያቀርቡ እየታሰሩ መሆኑ ተነገረም። ሹመታቸውን አንፈልግም የሚሉ ሹማምንት ከጽንፈኛው ጋር ትስስር ያላቸው የሚል ታርጋ እየተለጠፈላቸው ስለመሆኑም ገልጿል። እንመለከተዋለን። ሶስቱ ጀነራሎች የፋኖ ኃይሎች ላይ ስላደረጉት ዘመቻ ተናግሯል። በክልሉ የተለያዩ ስፍራዎች የድሮን አሰሳዎች ሲቀጥሉ፣ በአንዳንድ ቦታዎች ደግሞ በመንግስት ኃይሎች ላይ ጥቃቶች ደርሰዋል። ብልጽግና የመከላከያ ሚኒስትሩን ጨምሮ ሹማምንቱን ወደ ክልሉ ከተሞችም ልኳል። ትሰሙታላችሁም። ኤርትራ በጸጥታው ምክር ቤት ሪፖርቷን አቀረበች። በተቃወሱ ጎረቤቶች ተከበን እኛ ገነት ነን ይላል ሪፖርቱ። ይህንንም ይዘናል። በትራምፕ ውሳኔ ሳቢያ ለኢትዮጵያውያን የተላከው ወደ 35,000 ሜትሪክ ቶን እህል ወደብ ላይ ቆመ። ዘጋርዲያን የአሜሪካው ፕሬዝደንት ያሰፈሩት ፊርማም በሚሊዮን ኢትዮጵያን ላይ ያሳደረው አሳዛኝ ተጽዕኖ የሚል ዘገባውንም ይዞ ወጥቷል። ሌላኛው መረጃችን ነው። በትግራይ ክልል ርዕሰ መዲና መቀለም ሰራተኞች አድማ መጥተዋል። የአይደር ሆስፒታል ሰራተኞች ውዝፍ ክፍያችን ይሰጠን፣ የትራንስፖርት ችግራችን ይፈታልን በሚል እያካሄዱት ያለም አድማ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ባለስልጣናቱ ኃላፊነት የመልቀቅ ጥያቄን ሲያቀርቡ እየታሰሩ መሆኑ ተነገርም። ሹመታቸውን አንፈልግም የሚሉ ሹማምንት ከጽንፈኛው ጋር ትስስር ያላቸው የሚል ታርጋ እየተለጠፈላቸው ስለመሆኑም ገልጿል። ጠቅላይ ሚኒስትር አብይ አህመድ 3 ክላሽ ስለተሸከምክ 4 ኪሎ የምትገባ ይምሰልህ፣ ከአጼ ቴዎድሮስም ከአጼ ምኒልክም በላይ ህዝብ የሚመራን መሪ አቶ አረጋን ባህር ዳር አስቀምጬልሃለሁና በስሩ ሆነህ መሳሪያህን ጥለህ ስራ ሲሉ በአንድ ወቅት መናገራቸው የሚታወስ ነው። እኒህ የአማራ ክልል ተወካያቸው ያደረጓቸው ሰው ግን ገና በተሾሙበት ዕለት ነበር ተገድጄ እንጂ ፈልጌ እዚህ ቦታ ላይ አልተቀመጥኩም ማለት የጀመሩት።
ኃላፊነቱን የግድ መቀበል ስላለብኝ ተቀበልኩት እንጂ በእውነቱ በዚህ ወቅት ኃላፊነቱን በሰላም ጊዜ እንደነበረው ሁኔታ ደስ ብሎኝ የምቀበልበት ወቅት እንዳልሆነ የተከበረው ምክር ቤት አባላትም የተሰወረ ነው ብዬ አልገምትም።
ይህን ሀሳባቸውን ከጥቂት ወራት በፊትም አብይ አህመድ በተገኙበት አንስተው ኃላፊነቱ ለሌላ ሰው ቢሰጥ የሚል ሀሳብ ሲያነሱ ጠቅላይ ሚኒስትሩ የነ ይልቃል ከፋለና ወደ ስር ያስገቧቸውን ሰዎች ዕጣ ፈንታ በማሳያነት እያነሱ አርፈህ ትሰራለህ ሲሉ መልሰውላቸው እንደነበር የሚዘነጋ አይሆንም። ነገር ግን እንደ አቶ አረጋ ከበደ ያሉት የተወሰኑ የብልጽግናው አገዛዝ የክልሉ አገልጋዮች በዚህ ሁኔታ ሬሳ የምንቆጥር መሪዎች ሆነን መቀጠላችን እናፍርበታለን ሲሉ ከወራት በፊት ተሰምተውም ነበር።
ወይ ዘመነ መሳፍንት ላይ አልሆን፣ ወይ ከ60 ዓመት በፊት አልሆን፣ ሌላ በትናንት ተልእኮዎች ላይ ተቸንክረን ዛሬ በየአካባቢው ቁስለኛ ሕይወቱ ያለፈ ሰው ስንቆጥር እንውላለን። ይሄ ለዚህ ዘመን አመራሮች እጅግ በጣም የሚያም አንገት የሚያስደፋ ሁኔታ ውስጥ ነው የምንገኝ።
እንዲህ አስበው ስልጣናቸውን መልቀቅ የሚፈልጉ ቢኖሩም በደህንነት ስጋትና አቅም ማነስም ኃላፊነቱን ማሸጋገር የሚሹ ቢገኙ ስለሚለው ደግሞ መልቀቅ አትችሉም የሚል ያልተጻፈ መመሪያ መውረዱን ነው የክልሉ አመራሮች የሚገልጹት። ከጦርነቱ መቀስቀስ ወዲህ በክልሉ እስከ ታችኛው የመንግስት መዋቅር ያሉ አመራሮች ከስራ መልቀቅ እንደማይፈቀድላቸው ለዋዜማ ተናግሯል። ባለስልጣናቱ አመራሮቹ ከአመራርነት ተነስተው በባለሙያ የስራ ምድብ ለመቀጠል እንኳን ጥያቄያቸው ተቀባይነት እንደማያገኝም አስረድተዋል። በባህር ዳር ከተማ አንድ የክፍለ ከተማ የብልጽግና ፓርቲ ቅርንጫፍ ኃላፊም ታግተው 700 ሺህ ብር ገደማ ከፍለው ከተለቀቁ በኋላ በኃላፊነት መቀጠል እንደማይፈልጉ ቢያሳውቁም ጥያቄያቸው ውድቅ እንደተደረገም አንድ ምሳሌ አድርገው ያነሱታል። ምንጮቹ ስራ ለመልቀቅ የሚጠይቅ አመራር የጽንፈኛው ደጋፊ ነህ ተብሎ ሊጠረጠርና ሊታሰር ይችላልም ይላሉ። የከተማዋ ኮማንድ ፖስት ከታጣቂዎች ጋር ግንኙነት አላቸው በሚል የሚጠረጥራቸው አመራሮችን በዳንግላ ከተማ ወደሚገኝ ማሰልጠኛ ነው ያጎራቸው። ከታጣቂዎች ጋር ግንኙነት አላችሁ በሚል ስለተጠረጠሩ ብቻም አለቆቻቸው ከህግ ውጭ ከስራ ያባረሯቸው ሁለት የከተማው አመራሮችን እንደሚያውቁም አንድ ምንጭ ተናግሯል። በአሁኑ ወቅት መርህ ያለው አሰራር የሚባለው ነገር እየጠፋ ስለመሆኑና የበላይ አለቃው ከጠረጠረ ማንንም ያለበቂ ምክንያት ያባርረዋል አሊያም ጠቁሞ ያሳስረዋል ሲሉም አንስተዋል። እናም በኮማንድ ፖስት እንደመታገት ያለ ነው ሲሉ ነው አንድ አመራር ለኢትዮ ፎረም የተናገሩት። አንድ ሌላ አመራር ደግሞ ለዋዜማም የወረዳ ከፍተኛ አመራር ኃላፊነታቸውን አልፈልግም ማለታቸውን ተከትሎ ለ2 ቀናት መታሰራቸውን ገልጿል። የጤና እክልና አሳማኝ የቤተሰብ ችግር ብቻ ስራ ለመልቀቅ ሊያበቁ እንደሚችሉ የሚገልጹ ስማቸው እንዲጠቀስ የማይሹ አመራሮች የፓርቲ አባል አልሆንም ማለትም እጣ ፈንታ በኮማንድ ፖስት ማስወሰን ነው ይሉታል። እንዲያም ሆኖ በክልሉ የተለያዩ ሰበቦችን በመፍጠርም ይሁን ድንገት በመሰወር የብልጽግናው አመራሮች ስራቸውን ጥለው ጠፍቷል። በመቶዎች የሚቆጠሩ በወረዳ መዋቅሮች ውስጥ የሚገኙ ሰራተኞችም ወደ ዋና ዋና ከተሞች ሸሽተዋል፣ ታጣቂዎችን ተቀላቅለዋል፣ አሊያም ወደ ሌሎች የሀገሪቱ አካባቢዎች ሄደዋል። የብልጽግና ጽህፈት ቤት ኃላፊው ሲገደሉ በርካታ አመራሮች ተይዘው ተወሰዱ። የኦሮሞ ነጻነት ሰራዊት አዛዡ ጃልመሮ ደግሞ ለምርኮኛ ወታደሮች ለሁላችንም የተሻለው መፍትሄ ወደዚህ ጦርነት የማገዳችሁን ስርዓት መንቀል ነው ሲሉ ተደምጧል። የብልጽግናው መንግስት ላለፉት 5 ዓመታትና በላይ ለሆነ ጊዜ ጦርነት እያደረገበት ያለውን የኦሮሚያ ክልል የሚንቀሳቀሱ ኃይሎችን ለማምከን በርካታ አማራጮችን ሞክሯል። በታንዛኒያ ሁለት ጊዜ የተደረጉ የድርድር ሙከራዎች የተሻሉ ቢሆንም ሌሎች ግን የህዝቡን ሰቆቃ ያራዘሙም የአገዛዙን ስልጣን ላይ መቆየትን ማዕከል ያደረጉ ናቸው። በቅርቡ የመከረው በፖለቲከኞች አገላለጽ የችርቻሮ የሰላም ስምምነትም ጥቃቶችን ከማበራከት በዘለለ ለውጥ አላመጣም። የቀድሞ የነጻነት ጦሩ የማዕከላዊ እዝ አመራር ሰኚ ነጋሳን እጅ ሰጡኝ ብሎ ከሰሞኑ ሹመት በሰጣቸው ተመሳሳይ ዕለት እንኳን የእርሳቸው ኃይል ይንቀሳቀስበት በነበረው አካባቢ በምዕራብ ሸዋ ሙሎ በሚባለው ወረዳም አብዛኞቹ የካቢኔ አባላት በነጻነት ሰራዊቱ ተይዘው ተወስዷል። የወረዳው የጸጥታ አስተዳደር አመራሮችን ጨምሮ የሚወሰዱበት ሁነትም ነው የተፈጠረው። ሌላኛው የክልሉ አካባቢ ደግሞ ሰሜን ሸዋ ግራር ጃርሶ ወረዳ ሲሆን የጤና ጽሕፈት ቤት ኃላፊ ከሰሞኑ መገደላቸው የሚታወስ ነው። በዚሁ ጥቃት ቆስለው ፍቼ ሆስፒታል የነበሩት የወረዳው የብልጽግና ጽሕፈት ቤት ኃላፊ አቶ ዝናቡ በለጠም መትረፍ ሳይችሉ ቀርተው ለህልፈተ ሕይወት መዳረጋቸው ታውቋል። በእርግጥ እነዚህ ሁለት አመራሮችን የኦሮሞ ነጻነት ሰራዊት ስለመግደሉ ማረጋገጫ አልሰጠም። አንድ የአካባቢው ነዋሪ ቦታው ከአማራ ክልል ሰሜን ሸዋ ለሚ ጋር በቅርበት የሚገናኝ በመሆኑ የትኛው ታጣቂ ኃይል ጋር የተኩስ ልውውጥ እንደተደረገ ለማወቅ ተቸግረናል ይላሉ። የሆነው ሆኖ ግን ከባድ የተኩስ ልውውጥ ነበር። የአካባቢው ማህበረሰብ የሚረብሽ ረዘም ያለ ጊዜን የወሰደ ተኩስ ነው። ለፍቼ ከተማ ቅርብ የሆኑ የኤጀርሳ ካዎና ቦሶቄ በሚባሉ የገጠር አካባቢዎችም በርካታ የታጣቂ ቡድን አባላት ታይተዋል ሲሉ አብራርቷል። በዚህም ተባለ በዛ በኦሮሚያ ክልል እምብዛም ትኩረት ያልተሰጠው ውጊያ ነው ዓመታትን ተሻግሮ የቀጠለው። በነጻነት ሰራዊቱን በርካታ የሀገሪቱ ወታደሮችና የክልሉ የጸጥታ ኃይሎች ተማርከዋል። እነዚህን ምርኮኞችን አግኝተው ሲያናግሩ የተስተዋሉት የነጻነት ሰራዊቱ አዛዥ ጃልመሮ ኩምሳ ድሪባም ከወንድሞቻችሁ ጋር ትዋጉ ዘንድ የሚልካችሁን ስርዓት መንቀል ነው መፍትሄው ሲሉ ተደምጧል።
Ayyee, kanaaf isinii sirnatu isin gabroomse, sirnatu isin dogoggorse, ni barattu, ni fooyyoftu.
ስርዓቱ እናንተን ባሪያ ነው ያደረጋችሁ። ስርዓቱ ነው ያሳሳታችሁ። ትማራላችሁ፣ ትለወጣላችሁ። እናንተን መግደል ጉዳያችን አይደለም። እኛ ላይ የፈጸማችሁት ወንጀል እናንተ ላይ ይቁም። ሁላችንንም ባሪያ አድርጎ ስራ፣ ትምህርት ከልክሎን ጦርነትን ክፍት የስራ ቦታ ያደረገልን እናንተንም ወደ ጦርነት የማገዳችሁን ስርዓት መንቀል መፍትሄ ይሆናል እንጂ እናንተንና በሺዎችን መግደል የኦሮሞን ሕዝብ የሚያስገኝለት ጥቅም የለውም። ሌሎች ወንድሞቻችሁንም አትሙቱ፣ ሞታችሁም የውሻ ሞት ነው የሚሆነው እንላችኋለን። ስንትና ስንት ሬሳ ነው አይደል ያያችሁት? የኔ መንግስት ነው ብላችሁ የምትጠብቁት መንግስት እንኳን አላዳናችሁም፣ አልደረሰላችሁምም። ሶስቱ ጀነራሎች የፋኖ ኃይሎች ላይ ስላደረጉት ዘመቻ ተናግሯል። ክልሉ የተለያዩ ስፍራዎች የድሮን አሰሳዎች ሲቀጥሉ፣ በአንዳንድ ቦታዎች ደግሞም በመንግስት ኃይሎች ላይ ጥቃቶች ተፈጽሟል። ብልጽግና የመከላከያ ሚኒስትሩንም ሌሎቹን ሹማምንቱንም ወደ ክልሉ ከተሞችም ልኳል። የብልጽግና ኮንፈረንሶችን ህዝባዊ ኮንፈረንስ ሲል የሚጠራው አገዛዙ በሀገር በጀት የሚያደርጋቸውን ስብሰባዎችንም ቀጥሏቸዋል። አምና 20 ሚሊዮን የአማራ ክልል ህዝብን አወያየሁ ያለው አገዛዙ ያስገኘለትን ፋይዳ ሳይገልጽ ዘንድሮ ዘንድሮም በአጠቃላይ በሀገር አቀፍ ደረጃ በ25 ከተሞች ውስጥ ያንኑ እያደረገ ስለመሆኑ ገልጾ የመከላከያ ሚኒስትሯ አይሻ መሐመድን ወደ ደሴ እንደዚሁም ሌሎችንም ወደ ባህር ዳርና ጎንደር አሰማርቷል። የክልሉ ርዕሰ መዲና ባህር ዳር በወታደር ታጅበው የክልሉ የብልጽግና ሰዎችም ተከበው መንገዶችን ከጎበኙ በኋላ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር የሆኑት አቶ ጥላሁን ከበደም ባህር ዳር እንደሚወራው አይደለችም፣ ፍጹም ሰላም የሰፈነባትና በከተማ ስራዎችም ያለምንም ስጋት ቀንና ማታ የሚሰራባት ናት ሲሉ ነው የተደመጡት። በሀገሪቱ ካሉ ሰብ ስፔሻሊስቶች አንዱ በቅርቡ የተገደሉባት፣ ሰዎች በተለይም በመውጫዎቿ በኩል የሚታገቱባት፣ የጽንፈኛው ደጋፊ ተብለው በርካታ ወጣቶች የሚታጎሩባት፣ ያልታወጀ ኮማንድ ፖስት በዋናነት ደግሞ በዳርቻዎቹ አካባቢ ያለባት፣ ትንሽ መሸት ሲል ጭር የምትል ከተማን የብልጽግናው ሰዎች እንዲህ ሲገልጿት መስማት ብልጽግና ወዲህ ህዝብ ወዲያ የመሆኑ መገለጫም ነው። ከሀገሪቱ ውስን ሀብት ከድሃም ጉሮሮ ተቀንሶ በሚወጣ ገንዘብ ውድ አልባሳትን ለብሰው በየአዳራሹ የተሰየሙ እነዚህ በልጻጊዎች ይህንን ሲሉ፣ የእነዚህን ስልጣን ሊያስጠብቁ ከህዝብ ጋር የሚዋጉ ጀነራሎች ደግሞም ወጣቱን ስለማሽመድመድ ነው እየገለጹ የቀጠሉት። ደብረ ብርሃን የተጓዙትናም ለብልጽግና እንደሚሞቱ ከዚህ በፊት የተናገሩት የኮማንዶና አየር ወለድ አዛዡ ሌትናንት ጀነራል ሹማ አብደታም የብልጽግና ሹማምንትን ድፍረትና ወኔ ጨመርንላቸው ሲሉ ተደምጧል።
አሁን ያለው መዋቅርም ምቹ ሁኔታ አለ፣ ቁርጠኝነት አለ፣ መነሳሳት አለ፣ ህልውና ወኔው ተጨምሮለታል።
ሌላኛው ጀነራል ደግሞ የሰሜን ምስራቅ እዝ አዛዡ ሌትናንት ጀነራል አሰፋ ቸኮል ሲሆኑም ቡርቃ ማሰልጠኛ ላይ ተገኝተው ጽንፈኛው ሲሉ የጠሩትን የክልሉ ወጣት ላይ የማያዳግም እርምጃ እየወሰድን ነው ሲሉ ተሰምቷል። የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌትናንት ጀነራል አብዱ ራህማን እስማኤል ደግሞ የውጊያ አገልግሎት ድጋፍ እየሰጠን ጽንፈኛውን እያሽመደመድን ነው ይላሉ። እነዚህ ሶስት ጀነራሎች እየዘመተ ያለውን ኃይል እየተሰጠ ያለውን ስምሪት ግዝፈት የሚያመላክት ንግግር ሲያደርጉ፣ የብልጽግናው ባለስልጣናት ደግሞ ሀገሩ ሰላም ነው ሲሉ ይደመጣሉ። እነሱ ይህንን በሚሉበት ተመሳሳይ ዕለት እንኳን በምስራቅ ጎጃም ዞን እንደ ነብሴና ጎንቻ ባሉ አካባቢዎች የድሮን ቅኝቱ ቀጥሏል። በሰሜን ሸዋ አረርቲ የሚሊሻ አባላት ላይ ጥቃት ተሰንዝሮ በርካቶች ሲጎዱ፣ በቻግኒ በተቃራኒው የሚሊሻ አባላት ሁለት ታዋቂ የከተማ ነጋዴዎችን ገድሏል። ዛሬም ካዊ ጓጉሳ እሁዲት አንስቶ የሚደረጉ የተኩስ ልውውጦችም የሰው ሕይወትን እየነጠቁ የቀጠሉ ናቸው። በትራምፕ ውሳኔ ሳቢያ ላይ ኢትዮጵያውያን የተላከ 35,000 ሜትሪክ ቶን እህል ወደብ ላይ ቆመም። ዘጋርዲያን የአሜሪካው ፕሬዝደንት ያሰፈሩት ፊርማ በሚሊዮን ኢትዮጵያ ላይ ያሳደረው አሳዛኝ ተጽዕኖ የሚል ዘገባን ይዞ ወጥቷል። የብልጽግናው ሰዎች ሱፍና ከረባት ለብሰው በምግብ ራሳችንን ላስቻለን አብይ አህመድ እልል በሉ ሲሉ መስማት የተለመደ ቢሆንም፣ የእንግሊዙ ዘጋርዲያን ደግሞ ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት የአሜሪካ ስንዴና እርዳታን በመቀበል ተወዳዳሪ የላትም በማለት ነው ዘገባውን የሚጀምረው። በፈረንጆቹ 2023 ብቻ በጦርነትና ድርቅ እየተናጠች ለቀጠለችው ኢትዮጵያ $1 ቢሊዮን የሚልቅ ድጋፍ ከአሜሪካ በኩል ተደርጓል ሲልም ጋዜጣው ይቀጥላል። ነገር ግን ትራምፕ ወደ ስልጣን በመጡ በቀናት ውስጥ ያሳለፉት ውሳኔን ተከትሎ ሚሊዮኖች አደጋ ላይ ወድቀዋል ሲልም አስቀምጧል። ባለፈው ዓመት 16 ሚሊዮን ኢትዮጵያውያን የእርዳታ እህልን ተቀብለዋል የሚለው ዘጋርዲያን የአሜሪካ ድጋፍ ሳይቋረጥ እንኳን ከፍተኛ የበጀት እጥረት እንደነበርም ያስታውሳል። አሁን የአሜሪካው ተራድኦ ድርጅት እርዳታ መቋረጥም በመላው ኢትዮጵያ ከባድ መስቀልቀልን እንደፈጠረና በእርዳታ እገዳው ምክንያትም የዓለም የምግብ ፕሮግራም ኢትዮጵያ ውስጥ ለተጠለሉ 800 ሺህ ለሚጠጉ ስደተኞች ይሰጥ የነበረውን እርዳታም በ40% መቀነሱን ዘገባው ጠቅሷል። አሁን ባለው ተጨባጭ ሁኔታ የዓለም የምግብ ፕሮግራም የምግብ አቅርቦቶችን ከጨረሰም ተጨማሪ የእርዳታ ምግብ መግዛት እንደማይችልና ማሽላና የምግብ ዘይትን ጨምሮ 2.1 ሚሊዮን የሚሆኑ ዜጎችም ለአንድ ወር መመገብ የሚችል 34800 ሜትሪክ ቶን ያክል እህል ወደ ሀገር ውስጥ ለሚያስገቡ ኮንትራክተሮች የሚከፈል ገንዘብ ባለመኖሩ ጅቡቲ ወደብ ላይ መቆሙን ነው ያተተው። ከ7 ሚሊዮን በላይ የወባ በሽታ ተጠቂዎች አምና በተመዘገቡባት HIV ኤድስን ጨምሮ ሌሎችም ህመሞችን ለመከላከል የበጀት እጥረት ባጋጠመበት ሁኔታ የተላለፈው የአሜሪካ ውሳኔም የሀገሪቱ የጤና ሚኒስትር እንኳን 5000 ሰራተኞችን እንዲቀንስ ያስገድደው ጭምር ስለመሆኑም ያትታል። ይህ ውሳኔ ካልተቀለበሰ ስለ ሚሊዮኖች ረሃብና ስለ በርካቶች ሞት የሚሰማበት ጊዜ ሩቅ አይደለም ሲልም ያስጠነቅቃል። የብልጽግናው መሪዎች ደግሞ በረጂ ተቋማትም በአፍሪካ ብጤ መሪዎቻቸው ፊትም ቆመው ምርት እኮ ሁላችሁንም እንበልጣችኋለን፣ ተትረፍርፈናል ሲሉ ነው ከሰሞኑ የተናገሩት።
ኤርትራ በጸጥታው ምክር ቤት ሪፖርቷን አቀረበች። በተቃወሱ ጎረቤቶች ተከበን እኛ ገነት ነን ይላል ሪፖርቱም። የብልጽግናና የሻዕቢያ፣ የአብይ አህመድና የኢሳያስ አፈወርቂ ጉዳይ በጦርነት በተወጠረው ዓለም ውስጥ የሚፈለገውን ያክል ባይሆንም ወቅታዊ አጀንዳ መሆኑ ግን አልቀርም። ጠቅላይ ሚኒስትሩ ጀነራሎቻቸውንም ሹሞቻቸውንም ሰብስበው ኤርትራን ጋዛ ስለማድረግ፣ ቀይ ባህርን ስለማግኘት፣ ኢሳያስን ስለማስወገድ ሲናገሩ ሰንብቷል። ወደ ዓለም አቀፉ ማህበረሰብም ይህንኑ ሀሳባቸውን በሙላቱ ተሾመ በኩል አደባባይ አውጥተውታል። ፕሬዚደንት ኢሳያስም የለመዱትን የጦርነትና ወታደራዊ እንቅስቃሴ አውጀዋል። ከ50 ዓመት በላይ የሆነ ኤርትራዊን ከሀገር መውጣት ከልክለው ከ60 ዓመት በታች የሆነ ሀገሬውን ክተት ብለዋል። በዚህ ሁነት ውስጥ በጸጥታው ምክር ቤት ሪፖርት ያቀርቡ ዘንድ የላኳቸው መልእክተኛቸው በተበጠበጠው የአፍሪካ ቀንድ ቀጠና የመረጋጋት ገነት የሆነ ሀገር አለን ሲሉ ነው የተሰሙት። በእድሜ ገድቦ ከሀገር መውጣትን የሚከለክል፣ ወላድም የ60 ዓመት አዛውንትም ክተት የሚጠራም አገዛዝ ነው እንግዲህ የመረጋጋት ተምሳሌት ራሱን አድርጎ የሚያቀርበው። ወታደራዊ ጣልቃ ገብነትና የውክልና ጦርነት እየተስፋፋ መጥቷል ሲሉ ያከሉት መልእክተኛው ደግሞ ይህም የማይነገርለት ሰብአዊ ጉዳትን አምጥቷል ይላሉ። በእኛ ቀጠና በተለይም ባለፉት 3 አስርት ዓመታት የዜሮ ድምር ጨዋታ የበዛበት፣ መልካም አጋጣሚዎች ያመለጡበት፣ በውጭ ኃይሎች ጭምር ግጭቶች የተበራከቱበት ነው። ሱዳን አንድ ምሳሌ ናት ሲሉ ነው የኢሳያስ መልእክተኛ ያቀረቡት። ከቀናት በፊት በኦማን በተደረገ ጉባኤ ላይ የውጭ ጉዳይ ሚኒስትሩ ኡስማን ሳሌህ የውጭ ተዋናዮች ሳይሆኑ ጎረቤታችን ናት ቀጠናውን እያደፈረሰች የሌሎች ሉዓላዊነትንም እየጣሰች ያለችው ሲሉም በስም ባይጠቅሱም ኢትዮጵያ ላይ ያነጣጠረ ንግግር ማድረጋቸው ይታወሳል። በትግራይ ክልል ርዕሰ መዲና መቀለም የሰራተኞች አድማ እንደቀጠለ ነው። የአይደር ሆስፒታል ሰራተኞች ውዝፍ ክፍያችን ይሰጠን፣ የትራንስፖርት ችግራችን ይፈታልን በሚል ያካሄዱት አድማ ነው ሶስተኛ ቀኑ ላይ የሚገኘው። ሰራተኞቹ ካለፈው የካቲት 13 ጀምሮ ነው አድማ ያደረጉት። ሰራተኞቹ የስራ አድማ ላይ የሚገኙት ይሰጣቸው የነበረ ጥቅማ ጥቅም፣ የትርፍ ሰዓት ክፍያም፣ የትራንስፖርት አገልግሎት መቋረጥና በቂ ደሞዝ አለማግኘታቸውን በመግለጽ መፍትሄ እንዲሰጣቸው ለመጠየቅ መሆኑን ገልጿል። የሰራተኞቹ አድማ የመጀመሪያ ቀን ቅሬታቸውን ለማቅረብ ወደ መቀለ ዩኒቨርሲቲ በማምራት ሰልፍ ማካሄዳቸው ተነግሯል። እነዚህ ያልተፈቱ ጉዳዮች በታካሚ እንክብካቤ ላይ ያደረሱትን አሉታዊ ተጽዕኖ አጽንኦት ሰጥተው አሳውቋል። ሰልፈኞቹ ከዩኒቨርሲቲው ኃላፊዎች አጥጋቢ ምላሽ አለማግኘታቸውን የገለጹ ሲሆን በቀጣዩ ቀን የካቲት 14ም በሆስፒታሉ ቅጥር ግቢ ውስጥ ሰልፋቸውን ማካሄዳቸው ታውቋል። የመቀለ ዩኒቨርሲቲ ደግሞ ጉዳዩ ከአቅሙ በላይ ስለመሆኑ አሳውቋል። ከሰልፉ አስተባባሪዎች መካከል አንዷ የዩኒቨርሲቲው ምክትል ፕሬዚደንትን ምላሽ ከሰማን በኋላም የካቲት 14 ከሰዓት በኋላ ወደ ጊዜያዊ አስተዳደሩ ፕሬዚደንት ጽህፈት ቤት በማቅናት ስለተቋረጠብን የትራንስፖርት አገልግሎት፣ ላለፉት 17 ወራት ስላልተከፈለን ደሞዝና ስላልተሰጡን ጥቅማ ጥቅሞች አመልክተን ቅሬታዎችን አቅርበናል። ነገር ግን በፕሬዚደንት ጽህፈት ቤት ማንም ያናገረን የለም ስትልም ነው የምትገልጸው። በነዳጅ እጥረት ሳቢያ የሆስፒታሉ ጄኔሬተሮችን ማሰራት ባለመቻሉም በታካሚዎች ሕይወት ላይ አስጊ ሁኔታዎች ተፈጥሯል። የአይደር ሪፈራል ሆስፒታል እንደሚገልጸው ከሆነም የሆስፒታሉ ሰራተኞች አድማ በመምታታቸው ምክንያት የድንገተኛ ሕክምናን ጨምሮ አገልግሎቶች ተቋርጠዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።